እየመለስን ቀጣይነት ያለው ስራ የማንሰራ ከሆነ፣ ስለተጠየቀ ምንመልስ፣ ስለተጠየቀ የምንደነግጥ ከሆን አስቸጋሪ ይሆናል። ለመርህ ወገንተኛ አለመሆን፣ የ principle ሰው አይደለንም። ብዙ ጊዜ ማን ተናገረው በሚል በ affective እና ከራሳችን ብሔር ከራሳችን ሰው ከሆነ የምንደግፍ፣ ከሌላ ከሆነ የምንቃወም ስለሆን ይሄም ችግር አለበት። የገዘፈ ጋሪዮሽ የ crowd thinking level ኡ ከፍተኛ ነው። ካንተም ውስጥ ሌባ፣ ካንተም ውስጥ መጥፎ ሰው፣ ካንተም ውስጥ አንድነትና ህብረትን የማይናገር ሰው ሲኖር መውቀስ አልተለመደም። የአንተ ሲሆን ትሸፍናለህ፣ የሌላ ሲሆን ደግሞ ትወቅሳለህ። ያ አደገኛ ባህል ስለሆነ ስራ ይፈልጋል። ሌላው ተቋም ግንባታ ነው። ተቋም መገንባት ያስፈልገናል። ጠንካራ ተቋም ከሌለ በስተቀረ የምናልመው ህልም ሁሉ ህልም ሆኖ የሚቀረው። የምርጫም ይሁን የመከላከያ፣ የፖሊስም ይሁን የፓርላማ ጠንካራ ተቋም እየገነባን ከሄድን የግለሰቦች ሚና እያነሰ ስለሚሄድ እሱን ማድረግና መለማመድ ያስፈልጋል። በሀገር ደረጃ መገንባት የሚያስፈልገው ዲሞክራሲ በጣም ብዙ ውዝፍ፣ በጣም ብዙ backlog እንዳለ ማወቅና እነዚህም በተራ ለመፍታት ትምህርት ማስፋት፣ የመረጃ ስርጭት ማስፋት፣ የብልጽግናን የእድገትን መንገድ መከተል፣ የፖለቲካ ሰዎች ምሁራዊ ባህል ማስፋት። ልክ ዛሬ እንዳያችሁት ብዙ መድረክ የተፈጠረ መወያየት አለብን። ስንወያይ ለወቀሳ ሳይሆን አዳዲስ እውቀት ለማመንጨት መሆን አለበት። ከዛ ውስጥ እየተማማርን አንዱ አንዱን influence እያደረገ ማደግ እንድንችል፣ ይሄን እያደረግን ስንሄድ የኢትዮጵያ መጻኢ ፖለቲካ መልክ እየያዘ ይሄዳል። ከዚህ አንጻር የዲሞክራሲ ምህዳሩን ማስፋት ማጎልበት ያስፈልጋል። በተቻለ መጠን ተቃዋሚ ፓርቲ ዋልታ ረግጦ ጫፍ ላይ ቢቆም እንኳን ወደ መሀል ለማምጣት መጣር እንጂ ጫፍ ረግጠሃል ብለን ገፍትረን ከጣልነው ምህዳር ይጠባል። ያ እንዳይሆን ሆደ ሰፊ መሆንና በተቻለ መጠን inclusive መሆን ያስፈልጋል። ጀማሪ ዲሞክራሲ እንዳይቀጭጭ ስለሚያደርግ። ሁለተኛ፣ ጠንካራ መንግስት ያስፈልጋል። ፕሮፌሰር ብርሃኑ ቅድም በደንብ እንዳነሳው ጠንካራ መንግስት ከሌለ oligarchies፣ ብር የሰበሰቡ ሰዎች መንግስትን የሚያዙ፣ ፍርድ የሚያስቀይሩ፣ ፖሊስ የሚያሰማሩ ከሆነ አደገኛ ነገር ይፈጠራል። ጠንካራ መንግስት ማለት የጥንካሬው አንዱ መለኪያ በህግ የሚሰራ መንግስት ማለት ነው። ሌብነት የሚጠየፍ መንግስት ማለት ነው። በእውነት ላይ ቆሞ ህዝብ የሚያገለግል መንግስት ማለት ነው። ያ እንዲሆን ግን በየቀኑ በንግግርም በተግባርም የምናፈርሰው ሳይሆን የምንደግፈውና የምናቋቁመው መሆን አለበት። መተማመን መጎልበት አለበት። መተማመን ቅድም ለምሳሌ ዶክተር መረራ በጣም ጥሩ ነገር አንስተዋል። የኋላ ታሪክ አናወራርድ፣ ወደፊት እንሂድ የሚል ጥሩ ሀሳብ ስላነሱ እሱ ላይ dwell የማደርገው። እሱን ካሉ በኋላ አብይ እንዳያፈገፍግ አሉ። አሁን ጥሩ የነበረው ዛሬ ጀምረሃል፣ በተገኘው አጋጣሚ ቀጥልበት ነው። ምክንያቱም ታሪክ አናወራርድማ፣ ትናንትና እንዲህ ስለነበረ እንዳትመለስ የሚል ጉዳይ በእሳቸው ሀሳብ ትክክል ስላልሆነ ወደፊት የሚሄድ የመተማመን ጉልበት ማመንጨት ያስፈልጋል። እኔ ዛሬ እናንተ ጋር ቀርቤ የእናንተን ንግግር ማድመጤ መማር ካልሆነ በስተቀረ የማጣው ነገር የለም። ጊዜ እስካለ ድረስ በማቅረብም ይሁን በመማር መሳተፍ ለእኔም ጠቃሚ ነው፣ ለሌላውም ሰው ጠቃሚ ነው። ከእናንተ ብዙ መማር እንደሚቻል በጽኑ አምናለሁ። መንግስት የመሆን እድል ባታገኙም ባለፈው ዘመን በፖለቲካ ልምምዳችሁ ብዙ የሚተርፍና የምታስተምሩት ነገር እንዳለ አስባለሁ። በተለይ ከአሁን በኋላ ደግሞ በመጻፍ እንደምታግዙ እንዲሁ ተስፋ አደርጋለሁ። ሌላው የውስጠ ድርጅት ዴሞክራሲ ነው። ብዙዎች በቤታቸው የሌለን ዲሞክራሲ፣ በውስጣቸው የሌለን ዲሞክራሲ ለሀገር መስጠት ይሻሉ። እኛ ዲሞክራሲ እንፈልጋለን ስንል የምትናገረውን፣ የተለማመድከውን፣ የምትኖረውን ዲሞክራሲ አስፋ ነው እንጂ የማታውቀውን ዲሞክራሲ ንገረን አይደለም። ከዚህ አንጻር ሳንገፈታተር በዛ ፓርቲ ውስጥ በጉባኤ ስልጣን መቀባበል መልመድ ያስፈልጋል። እዛ ያልተለማመድነውን ኢትዮጵያ ላይ ከየት እናመጣዋለን? መጀመሪያ እንደዚህ አይነት ዴሞክራሲ በአባላት ምልመላ፣ በውይይት፣ በምክክር መለማመድ ያስፈልጋል። ግትር መሆን አያስፈልግም። ግትር መሆን አያስፈልግም። ብዙዎች በእነሱ መንገድ ካልሆነ በስተቀር ለንግግር ዝግጁ አይደሉም። ያ ደግሞ ጥፋት ነው፣ ጥቅም የለውም። መነጋገር አለብን፣ መማማር አለብን። ሀሳብ እንዲንሸራሸር መፍቀድ አለብን። ከዚያም ከዚህም ሀሳብ ስላለ ያው ሁሉም ኢትዮጵያዊ መገንዘብ ያለበት ሁላችንም የምንማረው ከ cloud ነው። ሁላችን የምንማረው ከምዕራቡ ዓለም ነው። እዚህ የተለየ ፍልስፍና የፈጠረ አንድም ፖለቲከኛ ኢትዮጵያ ውስጥ የለም። ከአንድ ቋት ስለምንማር ያነበብነው መጽሐፍ ሁሉ የዓለም መጨረሻ ሳይመስለን እኔን አንብቤያለሁ አንተ ምን አንብበሃል ካላልን በስተቀረ ያነበብኩት ኢትዮጵያ ላይ ይምጣ ካልን ጥፋት ነው የሚከተለው። ምክንያቱም አንዳንዶቻችን ደግሞ ሌላ ስለምናነብ ማለት ነው። እስካሁን ያለው ideology ም እንደዚህ ነው፣ imported ነው። ሌኒን እንደዚህ ያለ ብለው እናሸንፋለን እናሸንፋለን ሲባሉ የሚኖሩ ትውልዶች ማለት ነው። ያንን ተምሮ ከዛ ወስዶ እንዴት የእኛን ነገር እንገነባለን ብለን የማናስብ ከሆነ ቀጣዩ ነገርም አስቸጋሪ ይሆናል። ማጠቃለያው ኢትዮጵያዊ ዴሞክራሲ ያስፈልገናል። ኢትዮጵያዊ ፍልስፍና ያስፈልገናል። ኢትዮጵያዊ ማንነት ላይ base ያደረገ ነገር ያስፈልገናል። ምን ማለት ነው? የሚያምን፣ ይሉንታን የሚያቅ፣ ጎረቤት የሚያከብር፣ ታላቅ የሚያከብር፣ ዶክተር አረጋዊ ጎን ሲቀመጥ እንደ ክብር የሚያስብ ሰው መሆን ያስፈልጋል። ያ ካልሆነ በስመ liberal thought 43 ዓመት የታገለን ሰው፣ 43 ዓመት የሆነው ሰው እየናቀው አብሮ መኖር አይቻልም። ያን recognize እያደረግን ነው አብረን መጓዝ የምንችለው። ባነሰው እየሞላን፣ በጎደለው እየሞላን። ይህ ሲሆን ቁም ነገሮች ከውጭ መማር ያስፈልጋል። ከኛ ለላቁ፣ ለሚያውቁ፣ ላነበቡ፣ ለተመራመሩ ሰዎች ካሉ መማር ያስፈልጋል። የሲቪል ባህል መገንባት ያስፈልጋል። ሲቪል ማለት አንዱ መከባበር፣ መደማመጥ ማለት ነው። ይሄ እንዲሆን ሌላውን ሀሳብ ትቼ ከሁሉ በላይ ልዩነቶች ከሰው በታች መሆናቸውን ማሰብ ያስፈልጋል። ከኔ የተለየ ሀሳብ ስላለ እገልሃለሁ የሚል ሰው የሀሳብ ልዕልና አልገባውም። ሰው ከዚያ ስለሚበልጥ ሰውየውን ሳይገድል ሀሳቡን ማስረጽ የማይችል ከሆነ በክላሽ ብቻ አይደለም በቦክስም ቢሆን የኔን ካልተቀበልክ የሚል ሰው የሰው ክብር አልገባውም። ለሰው ሊታገል አይችልም። ሰው ከሀሳብ በላይ መሆኑን ማመን ያስፈልጋል። ሁሉም ሰው የሚጨምረው value እንዳለ ማሰብ ያስፈልጋል። ሁሉም ሰው infinite potential አለው፣ የሚያይበት መነጽር አለው። ያን ሰብሰብ አድርጎ መካከለኛውን መውሰድ ያስፈልጋል። ዴሞክራሲ ለሁሉም በሁሉም ስፍራ ነው። በቤታችንም ውስጥ ዲሞክራሲ ያስፈልጋል፣ በሰፈርም ያስፈልጋል፣ በ church ም ያስፈልጋል፣ በመስጊድም ያስፈልጋል። Church ውስጥ እየሰረቀ የመንግስትን corruption የሚናገር ከሆነ ዋጋ የለውም። እዛ አለመስረቅን መለማመድ ሲችል ነው የመናገር ሞራል የሚኖረው። ዴሞክራሲን እንደ ግብም እንደ ውጤትም ማየት ነው። Process ኡም ዴሞክራቲክ መሆን አለበት፣ ውጤቱም ደግሞ ያን የሚያሳይ መሆን አለበት። ይህ ከሆነ ባጠረ ጊዜ ኢትዮጵያ ውስጥ ዴሞክራሲ መገንባት የሚያስችል ሁኔታ አለ። ያ እንዲሆን ሲሾም ያልበላ ሲሻር ይቆጨዋል የሚለውን ሀሳብ ሲሾም ያልሰራ ሲሻር ይቆጨዋል ብለን ቀንና ማታ የምንሮጥ መሆን አለብን። አትጠራጠሩ፣ ሲሾሙ ያልሰሩ ሲወርዱ ይቆጫቸዋል። ሲሾሙ የሚሮጡ ሰዎች ደግሞ ቢያንስ የሚናገሩት የሚጽፉት ካላቸው በዚያው ልክ ይቀንሳል ቁጭት ማለት ነው። በአማርኛ አባባል ሹመት ማለት ሺህ ሞት ማለት ነው። ሺህ ጊዜ መሞት ነው፣ አለመተኛት ነው፣ መሮጥ ነው፣ መትጋት ነው። ሺህ ጊዜ መሞት መሆኑ ገብቶን እንምጣበት። ሺህ ጊዜ መዝረፍ መሆኑን እያሰብን ከመጣን እንዘርፋለን፣ ሳንበላው እንጠፋለን። ያ እንዳይሆን ለሺህ ሞት ተዘጋጅተን መምጣት ጥሩ ነው። ከንጉስ በላይ ሰው አይፈርድ፣ ከባህር በላይ እሳት አይነድ የሚለውን ከህዝብ በላይ ሰው አይፈርድ፣ ከባህር በላይ እሳት አይፈርድ እያልን ብናሻሽለው በባህላችን ውስጥ መልካም ዲሞክራሲን